በአማራ ክልል ከተሞችን ለነዋሪዎች ምቹና ሳቢ ለማድረግ የኮሪደር ልማት ስራዎች እየተከናወኑ ይገኛሉ። የባህር ዳር ከተማ የኮሪደር ልማት ስራ ደግሞ አንዱ ነው። የኮሪደር ልማት ስራው በምሽትም ጭምር እየተከናወነ የሚገኝ ሲሆን፣ ስራውን በቅርበት ለመከታተል እና በግንባታ ስራው ላይ የተሰማሩ ባለሙያዎችን ለማበረታታት ርዕሰ መስተዳደር አረጋ ከበደን ጨምሮ የክልሉና የከተማ አስተዳደሮች ከፍተኛ የስራ ኃላፊዎች እየተከናወነ የሚገኘውን ስራ በምሽት ተገኝተው ተመልክተዋል።
በባህር ዳር ከተማ የኮሪደር ልማት በሶስት shift ነው የሚሰራው። በስምንቱም ሬጂዮፖሊታን ከተማዎቻችን የኮሪደር ልማት እንዲሰራ አቅደን እየተንቀሳቀስን ነው እንደ ክልል። በተለይ ባህር ዳርና ጎንደር ከሞላ ጎደል ስራው በሙሉ አቅም የተጀመረበት ሁኔታ ነው ያለ።
ተቋራጩም ጋር የተስማማ ነው። ሙሉ 24 ሰዓት፣ አንድ shift ከ6 ሰዓት በኋላም እንዲጨምር አድርገን ይሄ ፕሮጀክት የ3 ኪሎ ሜትሩ ፕሮጀክት በ60 ቀናት ውስጥ ተጠናቆ ለሕዝብ ይፋ ማድረግ አለብን ብለን እየሰራን ያለ ነው። እስከ ገጠር መንገድና ኤርፖርት ያለው totally የቅድመ ዝግጅት ስራዎች ተጠናቀዋል። አሁን ጎን ለጎን ያንን የማስጀመር ስራም እንቀጥላለን።
በክልሉ እየተከናወኑ የሚገኙ መሰል ስራዎች በተያዘላቸው የጊዜ ገደብና ጥራት እንዲጠናቀቁ ለማስቻል በትኩረት እየተሰራ መሆኑ የተገለጸ ሲሆን፣ ይኸው ስራ አስቸጋሪ ሁኔታዎችን ወደ ጥሩ አጋጣሚ በመቀየር ህብረተሰቡን የልማት ተጠቃሚ ለማድረግ ሁሉንም አቅም አሟጦ መጠቀም ያስፈልጋልም ተብሏል።
መጀመሪያ ደረጃ አመራር ማለት በአስቸጋሪ ሁኔታ አስቸጋሪ ሁኔታዎችን ወደ ጥሩ ነገር የመቀየር ኃላፊነት ያለበት ነው። ሁለተኛ ደግሞ አስቸጋሪ ብቻ ሳይሆን ያልተጠቀምንባቸውን ጸጋዎች ወደ ልማት የመቀየር ኃላፊነት ያለበት ነው። እንግዲህ ይህ እንደመሆኑ መጠን በዚህ አስቸጋሪ ሁኔታም ቢሆን ልማት ማልማት ግድ ነው።
አሁን የምንሰራቸው ከተሞች ለዛሬ ብቻ ሳይሆን ለዛሬ 100 ዓመት ለቀጣይ ትውልድ እንዲሆኑ አድርጎ የመስራትና ወደፊት ከተሞችን እየገነባን እንዳለን የሚያሳይ ነው። በሁለተኝነት ደረጃ ደግሞ ሰው ተኮር ነው ስንል ህብረተሰቡን ማሳተፍ፣ በስራ እድል ፈጠራም አኳያ ወጣቶች ተሰማርተው ስራ እየሰሩ ነው ያሉት። የተጀመሩ ስራዎች በቀጣይ ከተማንም ከመገንባት አንጻር ትልቅ ስራ እየሰራን ያለ ነው።
በክልሉ ከ1.5 ቢሊዮን ብር በላይ በሆነ በጀት ከ47 ኪሎ ሜትር በላይ የኮሪደር ልማት ስራዎች እየተከናወኑ ይገኛሉ። በአሁኑ ጊዜም ፕሮጀክቶቹ በተያዘላቸው የጊዜ ገደብና ጥራት ሰባቱንም ቀን 24 ሰዓት እየተሰራም ነው የሚገኘው።
በ quality የምንተማመንበትም ህዝቡ የሚተማመንበት ነው። ከፍጥነትም አንጻር በዚያው መሰረት ፍጥነቶችን ጨምረን በተባለበት ጊዜ ያጠረ ሰርተን ለህብረተሰቡ ምቹና ተስማሚ የሆነ የከተማ የ smart city ከተማ እንድናረጋት እየጣርን ነው።
የኮሪደር ልማት ስራውን ተከትሎ የከተሞችን ደረጃ ከፍ የሚያደርጉ መስፈርቶችን በማውጣት ተጨማሪ የልማት ስራዎችን በፍጥነት ሰርቶ ህብረተሰቡን የልማቱ ተጠቃሚ የማድረግ ስራው ተጠናክሮ እንደሚቀጥል ተጠቁሟል።